የአማራና የትግራይ የህዝብ ለህዝብ ትስስር ለማጠናከር ውስጣዊ ችግርን በውይይት በመፍታት ለሰላም መስፈን የሀገር ሽማግሌዎች ኃላፊነታቸውን እንዲወጡ ተጠየቀ። ለሁለቱ ሀገራት ለሁለቱ ክልሎች ትስስር መጠንከር ከሁሉም የኢትዮጵያ ክፍሎች የተውጣጡ የሀገር ሽማግሌዎች ተወካይ በተገኙበት የውይይት መድረክ ተካሂዷል። በውይይቱም ህብረተሰቡም የፖለቲከኞች አጀንዳ መጠቀሚያ እንዳይሆን መጠንቀቅ እንዳለበት ተጠቁሟል። ጽዮን አበበ ተጨማሪ አላት።
የሰላም ሚኒስቴር ከ Justice for Ethiopia ጋር በመተባበር የአማራና የትግራይ ህዝቦችን ግንኙነት የበለጠ ለማጠናከር ከሁሉም የኢትዮጵያ ክፍሎች የተውጣጡ የሀገር ሽማግሌዎች ተወካዮች በተገኙበት የውይይት መድረክ ተካሂዷል። ከአማራ ክልል የሀገር ሽማግሌ ተወካይ የሆኑት ሊቀ ሕሩያን በላይ መኮንን በሁለቱ ህዝቦች መካከል የተፈጠረ ችግር የለም፣ የወሰንና የማንነት ጥያቄዎችን በህግ አግባብ ብቻ ከመፍታት ይልቅ ፖለቲከኞች ለአጀንዳ ማስፈጸሚያ መጠቀማቸው ተገቢ ባለመሆኑ ተቀራርበው በመነጋገር ችግሮቻቸውን መፍታት አለባቸው ብለዋል።
በትግራይና በአማራ ክልል መካከል የወሰንና የማንነት ጥያቄዎች አሉ። እነዚህ ደግሞ በህግና በህግ ብቻ የሚፈቱ እንደሆኑ ግንዛቤ ተወስዶባቸዋል። አሁን ሽምግልናው ሊሰራ ያለው ምንድን ነው? በዚህ በአንቂዎቹ በፖለቲከኞቹ ምክንያት በህዝቦች መካከል አንዳንድ የተፈጠረ መሻከር እንኳ ቢኖር በነባሩ የሽምግልና ስርዓታችን እንፍታው። መንግስት፣ ፖለቲካ ያልፋል፣ ርዕዮተ ዓለም ይለወጣል፣ ህዝብ ግን አያልፍም። ህያው ነው፣ ነባር ነው። ትውልድ ያልፋል፣ ትውልድ ይተካል እና በእነዚህ ህዝቦች መካከል ያለውን መሰረታዊ የሆነ ታሪካዊ የሆነ ግንኙነት ሰላም ለማምጣት በመንግስትም ላይ በመሪዎችም ላይ በአመራሮችም ላይ በጎ የሆነ ጫና በመፍጠር የህዝቦችን አንድነት ማምጣት እንዲቻል የሚደረግ ጉባኤ ነው።
የትግራይ ህዝብ ሰላም የሚፈልግና ከአማራ ክልል ህዝብ ጋር የጋራ እሴት ያለው ትስስሩም በህዝቦቹ መካከል ጠንካራ የሆነ ነው ይላሉ ከትግራይ ክልል የሀገር ሽማግሌ ተወካይ አቶ በየነ ይልማ።
ምንድነው ችግሩ በአሁኑ ሰዓት ያለው በአማራ በትግራይ ምንድነው የተነሳ? ይሄ ተቀራርበን ያላቸውን ችግር ሲገልጹ፣ ለምሳሌ አሁን እንደው የተጀመረ ተከፍቶ የለም፣ አሁን ያ ችግር ነገር ይገለጽና ምንድነው ተብሎ ከታየ በኋላ በእኛ በኩል ያለው ክፍተት እናሟላዋለን፣ በእነሱ በኩልም ያለው ይሟላል። ይሄ ማን ነው ሽማግሌ የማይሰራው ነገር የለም። በቅን ተነስቶ በቅን መንፈስ ከተነሳን እኛ በቀላሉ በቃ ችግር ይፈታል። ምን ጊዜም ይፈታል። ይቅር ይሄ የወንድማማች የእህትማማች ችግር ይሄ መለስተኛ ነው።
የሁለቱ ክልል የትስስር መድረኩ ዋና አስተባባሪ የሆኑት አባገዳ በየነ ሰንበቶ ለትውልድ የተሻለ ሀገርን ለማስረከብ ውይይትን ማስቀደም ተገቢ ነው ይላሉ።
ለክልል ማስተዳደር ነው እንጂ ህዝብ አንድ ነው። አብሮ ነው የተወለደው፣ አብሮ ነው ያደገው። ስለዚህ የአባቶቻችን ፍቅር መመለስ አለብን። እኛ ላይ ደርሰናል። እኛ ደግሞ ለልጆቻችን ጥሩ ማስረከብ አለብን።
የኢትዮጵያ የሀገር ሽማግሌዎች መማክርት ምክትል ሰብሳቢ ፓስተር ዳንኤል ገብረስላሴም ውስጣዊ ችግርን በመከባበርና በመነጋገር መፍታት ይቻላል፣ ለሰላም መስፈን ምሁርም ሆነ ብዙሃን መገናኛው ኃላፊነቱን ሊወጣ እንደሚገባ አስታውሰዋል።
በባህላችንም ተጠቅመን ያለንን የባህል አሴቶቻችንን በመጠቀም ወደ ሰላም ለመምጣት ችግሮቻችንን መፍታት ይኖርብናል።
የመማክርቱ አባል አትሌት ሻለቃ ኃይሌ ገብረስላሴም አልሸነፍ ባይነትን በማስወገድ አንድነትን ማጠናከር ተገቢ እንደሆነ አሳስቧል።
አንድነን በባህል በቋንቋ በምናምን እያለን እንሄዳለን። ከዛ በላይ የሚያስተሳስረን ነገር አለ፣ ህይወት የሚባል። የሚቀጥለው የልጆቻችን የእኛ ህይወት ምን ላይ ነው የሚመሰረተው የሚለው ይግድ ይላል።
የሀገር ሽማግሌዎቹ የሁለቱን ክልል መሪዎች ለማቀራረብ የጀመሩትን ስራ ማስቀጠል እንዳለባቸው ያስታውሱት የሰላም ሚኒስትር ዴኤታ ወይዘሮ አልማዝ መኮንን ለጥያቄዎች ሁሉ መነሻ እየሆነ የመጣውን ታሪክ ላይ በመስማማትና በመወያየት መፍታት ተገቢ ነው ይላሉ።
ይህ የሀገር ሽማግሌ እዚህ ተሰብስቦ መምከር ኃላፊነት አለበት። ታሪክ እየመነዘርን አገር ማስቀጠል አይቻልም። ታሪክ እንደ ታሪክ የኛ ሆኖ ቀጣይ አጀንዳዎቻችን የምንፈታባቸው መንገዶች ደግሞ ግን በምን መንገድ ነው የምንፈታው የሚለው ፖለቲከኛው ማስገንዘብ የሚያስችል ህዝብ ነውና ህዝቡ ትከሻው አስፍቶ ችሏል። አቅሙን እያሟጠጥን ችግር ውስጥ እንዳንከተው የግድ የሚልበት ሰዓት ላይ ስለሆነ የሀገር ሽማግሌዎቻችን በዚህ አይነት መንገድ ተሰባስባችሁ ለመፍታት መሞከራችሁ እጅግ እጅግ አስፈላጊ የሚሆንበት ጊዜ ላይ ደርሰናል።
የምክክር መድረኩ ህብረ ብሔራዊ አንድነታችንን ለማጠናከር ውስጣዊ ችግሮቻችንን በምክክር እንፍታ በሚል መሪ ሀሳብ የተከወነ ሲሆን በባህር ዳርና መቀሌ መሰል የውይይት መድረኮች እንደሚኖሩም ታውቋል።
በቀድሞ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ስም ፋውንዴሽን ተቋቋመ። ለፋውንዴሽኑ እውን መሆን አስፈላጊውን ድጋፍ መደረግ አለበት ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳስበዋል። ዘገባው የራሄል ደምሰው ነው። ሰጠኝ እንግዳ ያቀርበዋል።
ሰኔ 15 2011 ዓ.ም ባህር ዳር በደረሰ ጥቃት ሕይወታቸው ያለፈው የአማራ ክልል ከፍተኛ አመራሮች ስድስተኛ ወር መታሰቢያ ቀን ከፍተኛ የፌዴራልና የክልል የስራ አመራሮች፣ ወዳጅ ቤተሰቦች በተገኙበት የዶክተር አምባቸው መኮንን ፋውንዴሽን መቋቋሙን ይፋ በማድረግ ታስቦ ውሏል። በመታሰቢያው ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የዶክተር አምባቸውን ሀሳቦች እውን ለማድረግ ፋውንዴሽኑ መቋቋሙን አስፈላጊ መሆኑን አመላክተው ይህንንም ሀሳብ ለማሳካት ለፋውንዴሽኑ እውን መሆን የሚያስፈልጉ ድጋፎችን ማድረግ ይገባል ነው ያሉት።
እነሱ የጀመሩትንና የወጠኑትን የለውጥ አገራዊ አጀንዳ ከዳር እንዲደርስ ቀሪዎቹ እስከፈቀደልን ጊዜ ያንን ቃል ጠብቆ መጓዝና እውን ማድረግ ነው በጣም ትልቁ ኃላፊነት። ከምንም በላይ እነሱን ሀያው ለማድረግ የወደቁለትን በአጭር የተቀጩበትን እውን ለማድረግ በዚህ ላይ ቃል ከየትኛውም ስሜት ከየትኛውም አተያይና ፍረጃ ወጥቶ ለእውነት መቆምና እውነትን ይዞ መዝለቅ ቃላቸውን መጠበቅ ነው። ቤተሰቦቻቸውን እና ልጆቻቸውን ቢያንስ እነሱን ባንተካላቸው እነሱን ዳግም ባያገኙ ልጆቻቸው ለወግ ማዕረግ እንዲደርሱ ቤተሰቦቻቸው ቢያንስ ልጆቻቸውን ለደረጃ እንዲያበቁ ሊያደርስ የሚያስችል ድጋፍ ከመጠየቅ ከሞራል ከማህበራዊ ሕይወት ይጀምራል። ይህን ኃላፊነት መወጣት ልጆቹ ለደረጃ እንዲበቁ ማድረግ አስፈላጊውን ድጋፍ ከዚህ አኳያ መወጣት ነው።
የፋውንዴሽን አደራጅ ኮሚቴዎች መመረጣቸውንና ዶክተር አምባቸው የጀመራቸውን ስራዎችና ሀሳቦች ለማስቀጠል ፋውንዴሽኑ በትኩረት ይሰራል ያለችው መዓዛ አምባቸው ዶክተር አምባቸው በተማረባቸው ትምህርት ቤቶች ጀምሮ ያቋረጣቸውን ትምህርቶች ለማስቀጠል በትጋት እንሰራለን ያለች።
መነሻ አድርጌ የተነሳሁት ለፋውንዴሽኑ በላይ ጋይንት ወረዳ ጎብጎብ ከተማ ዶክተር አምባቸው high school እና preparatory ትምህርት ቤት የሚል አሁን 2012 ላይ አስመርቀናል። በዚህም ላይ በአምባቸው በጣም ፊዚክስና maths ን ይወድ ስለነበር ነገር ግን በድርጅቱ ምክንያት social ትምህርት ቤት ገብቶ ነው ኢኮኖሚክስ የተማረው። ስለዚህ እሱ ያቋረጠውን ፊዚክስና maths ፍቅሩን ለማስቀጠል በእነዚህ ትምህርቶች ብቻ ደረጃ ተሰርቶ ከ1 እስከ 3 ለወጡ ተማሪዎች ዶክተር አምባቸው ሽልማት የሚል ሽልማት እንሸልማለን ብዬ ቃል ገብቻለሁ። ይህ ነው ለፋውንዴሽኑ መነሻ ሀሳብ የሆነኝ።
የተጀመሩ መልካም ስራዎችን ማስቀጠል የሁሉም ኃላፊነት ሊሆን እንደሚገባና ወጣቶቹ በመልካም ስራዎች ላይ ተሳታፊ እንዲሆኑ በመታሰቢያው ላይ የተገኙ ቤተሰቦች ተናግረዋል።
ሁሉም የአማራ ሕዝብም መንግስትም ሁሉም የኢትዮጵያ ሕዝብ ሁሉም ጎን ሆኖ ይህን ፋውንዴሽን ማሳካት አለበት። የአንድ ሰው የሁለት ሰው ስራ አይደለም፣ የሁሉም ስራ ነው። በእኛ በዘመዱ በጓደኛው ብቻ አይደለም፣ በሁሉም በኢትዮጵያ ልብ ውስጥ ያለ ነው።
እያንዳንዱ የራሱን ነገር መወጣት ከቻለ ለሀገር የሚከብድ ነገር አይኖርም ብዬ አስባለሁ። ያለውም የሰላም መደፍረስ አጠቃላዩን ነገርም በየግል ቢቋቋም፣ እናት አባት ልጅ ቢመክር፣ አስተማሪዎች ተማሪዎችን ቢመክሩ በየራሱ በየግል በየግሉ የሀገር ሰላም ይመጣል የሚል።
ሁላችንም ተባብረን የዶክተር አምባቸውን ሀሳብ ከግብ እናደርሳለን ብዬ አስባለሁ። ሁላችንም ርብርብ ይጠይቃል። የፋውንዴሽኑ መመስረት ደግሞ ለመላው ኢትዮጵያ በጣም ትልቅ ነገር ነው የሚሆነው፣ ስሙንም ያስጠራል ብዬ አስባለሁ።
ዜናዎቻችን እንደቀጠሉ ናቸው። በሰሜን ተራሮች ብሔራዊ ፓርክ የጎብኚዎች ቁጥር ከባለፈው ዓመት የተሻለ መሆኑ ተገለጸ። በአካባቢው ያለው አንጻራዊ ሰላም ለቁጥሩ መጨመር ምክንያት መሆኑን የፓርኩ ጽሕፈት ቤት አስታውቋል። በቀለ ተሾመ።
በዘንድሮ ዓመት በሰሜን ጎንደር ዞን ደባርቅ ወረዳ ያለው አንጻራዊ ሰላምና የአገልግሎት አሰጣጥ መሻሻል ከባለፉት ዓመታት የተሻለ የጎብኚዎች ቁጥር እንዲኖር አስችሎናል ይላሉ የሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት ኃላፊ አቶ አበባው አዛናው።
የፓርኩ አያያዝ management conservation ኑም ከጊዜ ወደ ጊዜ እየተሻሻለ የመጣበት ሁኔታ ነው ያለ። አንጻራዊ ሰላም ከመኖሩ ጋር ተያይዞ ይመስለኛል የቱሪስት ቁጥር ወደዚህ ፍሰቱ እየጨመረ ያለ። በዚህ መልክ ጸጥታው በተለይ ሰላምና መረጋጋቱ እየተሻሻለ ከመጣ ከዚህ በበለጠ ቱሪስት ሰሜን ላይ እንጠብቃለን።
የቱሪስት ቁጥር ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር መጨመሩን ታዝበናል ሲሉ የፓርኩ ሰራተኞች ተናግረዋል።
ፓርኩ እየሰፋ እንስሳቱ ዋልያው፣ ቀይ ቀበሮ እየተስፋፋ ሲሄድ ቦታው ከፊት ከነበረው እየሰፋ ሲሄድ እየጨመረ መጥቷል።
የእንግዳ ቁጥር ከባለፈው ሲነጻጸር በአሁኑ እየጨመረ ነው ያለው።
በዛ በጨመረው ልክ እኛም የመኝታ አገልግሎታችንን እያስፋፋን ነው የምንገኘው።
ፈረንጁም እየጎረፈ ነው ያለ። አምና ዘንድሮ በዝቷል። ክረምቱን ላይ ይመጣል። ወትሮ ክረምት ሲያቆም ነው፣ በዛሬ አያቆም ይመጣል።
ይህ የቱሪስት ቁጥር እንዳይቀንስ ሰላማችን የበለጠ ማረጋገጥና የአገልግሎት አሰጣጣችንን ማሻሻል ይኖርብናል ነው ያሉት አስተያየት ሰጮቹ።
በዚህ ፓርክ ላይም ደግሞ በጣም ቁጥሩ ጨምሯል። ስለዚህ ቁጥሩ እየጨመረ ሲመጣ ደግሞ እኛ ማቅረብ የሚገባንን ነገሮች መጨመር አለብን ማለት ነው። ሆቴሎች መሻሻል አለባቸው፣ መንገዱ መስተካከል አለበት። ለጋይዶችም ሆነ ለአካባቢ ማህበረሰብ ቱሪዝሙ ላይ ለሚሰሩ ሰዎች የተለየ ስልጠና መሰጠት አለበት።
መንገድ ላይ የሚሸጥ ነገር መቆም አለበት። ወይ የራሳቸው የሆነ ቦታ ሊመረጥላቸው ይችላል። አንድ ሁለት ሰው መንገድ ላይ ይሸጥ ችግር የለውም። ግን አንተ በየስፍራው ቦታ ስታገኝ ሰው ደክሞት እየሄደ በጣም ከባድ ነገር ነው። ቱሪስት እንዲጨምር ከተፈለገ እንደዚህ ነገሮች መቆም አለባቸው ብዬ አስባለሁ። የሀገራችን ሰላም መስተካከል አለበት ብዬ አምናለሁ።
ባለፈው ዓመት በመጀመሪያዎቹ 4 ወራት ውስጥ የነበረው የጎብኚዎች ቁጥር 6000 ሲሆን በዘንድሮ ዓመት ይህ ቁጥር ወደ 10,500 ከፍ ማለት ችሏል ያሉት የደባርቅ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ታመነ አዱዬ፣ ለዚህም ከመንግስት በተጨማሪ አስጎብኚዎች ፓርኩን በተለያየ መንገድ ማስተዋወቃቸው ፓርኩ ከአደጋ መዝገብ መውጣቱና የአገልግሎት አሰጣጥ መሻሻል የጎብኚዎችን ቁጥር እንዲጨምር አድርጎታል።
ከዚህ በፊት የሰሜን ተራራዎች ብሔራዊ ፓርክ በዩኔስኮ የአደጋ መዝገብ ውስጥ ተመዝግቦ ነበር። ከዛ የአደጋ መዝገብ ውስጥ መውጣቱ አንዱ አስተዋጽኦ ነው፣ የቱሪስት ቁጥር ለመጨመር ማለት ነው። ጋይዶች አሉ፣ የምግብ አብሳዮች አሉ፣ ሆቴሎች አሉ። እነዚህ በአጠቃላይ አገልግሎት አሰጣጣቸው አሁን ሙሉ በሙሉ ችግሮች ቀርፈዋል ባይባልም የተሻሻለበት ሁኔታ ስላለ ለቱሪስት ቁጥር መጨመሩ አንድ አስተዋጽኦ ያደርጋል።
አሁን ያለው የቱሪስት ቁጥር እንዲጨምር የቱሪስት አገልግሎት ሰጪ ተቋማትና ባለድርሻ አካላት ኃላፊነታቸውን እንዲወጡ በጋራ የምንሰራበትን ሁኔታ አመቻችተናል ነው ያሉት የፓርኩ ጽሕፈት ቤት ኃላፊ አቶ አበባው።
ከቱሪስት ጋር ቀረቤታ ያላቸው፣ ግንኙነት ያላቸው የመንግስት ተቋማት የሚሆኑ የግል ማህበራት እነዚህን በጋራ የጋራ ኮሚቴ በማቋቋም ያለውን ክፍተት እየገመገምን በማስተካከል እየተነሳብን ያለውን የቱሪስት ቅሬታ ለመፍታት ቅድመ ዝግጅት እያደረግን ያለበት ችግሮችን ለይተናል። የመፍትሄ አቅጣጫም አስቀምጠናል በዚህ መልክ። ነገር ግን ወደ ተግባር ከመግባት የክትትል እና ቁጥጥር አግባብ ሊኖር ይገባል።
በዘንድሮ ዓመት ከ38 ሺህ በላይ ቱሪስቶች ፓርኩን ይጎበኙታል ተብሎ ይጠበቃል።
የተጓተተው የዓለም ከተማ ጃማ ደጎሎ አስፋልት ኮንክሪት የመንገድ ስራ እንዲፋጠን በሰሜን ሸዋ ዞን የመራኛ ከተማ ነዋሪዎች ጠየቁ። የፌዴራልና የክልል አመራሮች በመራኛ ከተማ ተገኝተው ባጋጠሙ ችግሮች ዙሪያ ከአካባቢው ነዋሪዎች ጋር ውይይት አካሂደዋል። ሀብታሙ ዳኛቸው ተጨማሪ።
85 ኪሎ ሜትር የሚሸፍነውን የዓለም ከተማ ጃማ ጀጎሎን የአስፋልት የኮንክሪት የመንገድ ፕሮጀክት ስራ ለማከናወን የገምሹ በየነ የመንገድ ስራ ተቋራጭ ከ2 ዓመታት በፊት ውል ወስዶ ወደ ስራ ቢገባም በተያዘለት መርሃ ግብር ስራውን በአግባቡ ማከናወን ባለመቻሉ የአካባቢውን ማህበረሰብ የዕለት ተዕለት ህይወት ፈታኝ አድርጎታል።
በወንዝ ላይ በባህር ላይ እየሄድን ባሌስተራችን ጎማችን በድንጋይ እየተቀደደ መንገድ መብረር ስለማንችል ያምነውን መንገድ በስቃይ በመከራ ወጣ ነው። ዘንድሮም ደግሞ ይሻላል ተብሎ በማናውቀው ነገር አሁንም መንገዱ አስቸጋሪ ሆኖብን መስታወታችን መኪናችን የትም እያደል ለሲኖ አንዳንድ ሺህ ብር እየከፈልን ለማስጎተቻ እና ራሱ እኛ ባለቤቶቹ ራሱ ወይ ያቁና ወይ ያቆሙት እኛ ቢያቆሙበት የምንበላው የምናስተዳድረው ቤተሰብ አለን እና መንገዱ በጣም አስቸጋሪ ሆኖብናል።
ከጨለማ ወደ ብርሃን ልንወጣ ነው ብለን በጣም እየተደሰትን ነበር። መጀመሪያ ሲጀመር ማለት ነው። ይሄ መስመር ከተጀመረ በኋላ ይኸው እንደምታዩት እንደዚህ መነቀረ መነቀረና እንደዚህ አይነት ጣጣ መጣ። በገበሬ ላይ የደረሰብን ጫና አንድ በግ 10 ብር፣ አንድ ጭነት እህል 10 ብር ነበር አስጭነን የምንሄደው። 10 ብር አስጭነን የምንሄደው መንገዱ ስለተበላሸባቸው 20 ብር ሆነ ማለት ነው። አንድ ገበሬ በእግሩ እንዳይሄድ 10 ብር እየከፈለ ይጓጓዝ የነበረው ገበሬ 15 ብር እየከፈለ በምን ምክንያት? በጎዳናው ምክንያት 15 ብርም ከፍሎ በወቅቱ ለገበያ የመድረስ አቅሙ አልተመጠነም ማለት ነው። የመኪናው ማለት ነው። በ15 ደቂቃ ውስጥ መድረስ የሚችለው መኪና በአንድ ሰዓት ውስጥ በ2 ሰዓት ውስጥ ነው መድረስ እየቻለ ያለው ማለት ነው።
መንገዱ አሁን እንደምታዩት ነው፣ ከጥቅም ውጭ ነው። ክረምት ላይ መጓጓዝ አንችልም። ላይ ጃማ ደጎሎ ከፍተኛ ገበያ አለ፣ መራቤቴ ገበያ አለ፣ ሬማ ገበያ አለን። ቅዳሜ ቅዳሜና ሰኞ በዚህ ከሰኔ ጀምሮ እስከ መስከረም መጨረሻ ድረስ የገበያ ልውውጥ አናደርግም። መንገዱ በመበላሸቱ ምክንያት አርሶ አደሩም እንስሳቶችን ይዞ ወደ ገበያ መሄድ አይችልም።
የተጓተተው የአስፋልት የኮንክሪት የመንገድ ስራ እንዲፋጠን ነዋሪዎች ጠይቀዋል።
በጣም አሞናል። ከማመምም በላይ ነው። እኛ እኮ የገምሹ ሰራተኛ አጠቃላይ ካምፕ ውስጥ አሽገን እያበላን እያጠጣን በክብር ምንም ነገር ሳይሆን አገሩ አስገብተናል። አመራሩም ህዝቡም ወጣቱም በጋራ ተረባርቦ በእውነት እዚህ ወረዳ ውስጥ ያለ ወጣት የወጣት አማካሪ፣ የወጣት ሽማግሌ፣ የወጣት ምሁር ነው። ይህን ህዝብ ግን ምንድን ነበረ ልትሰጡት ያሰባችሁት ምላሽ?
ተሰራ የተባለው ነገር ጥራት የጎደላቸው ነገሮች አሉ። በአካባቢ ባህላዊ አናጺዎች ሲሰራ ነበረ። ከብቶች ሲሄዱ የሚንዱት የውሃ መፍሰሻ ቦዮች ተሰርተዋል።
ይህ መንገድ ደግሞ አውራው ጎዳና ከአዲስ አበባ ለደሴ፣ ለመቀሌ፣ ለተለያዩ አካባቢዎች መጋቢ የሆነ መንገድ በጣምና አጭር የሆነ ቀልጣፋ የሆነ መንገድ ከመሆኑም አንጻር ከዚህ በፊት ሁለት ጊዜ ተቋርጧል። አሁን ለሶስተኛ ጊዜ እየተቋረጠ ነው ያለው። ህዝባችን ደግሞ የልማት ተጠቃሚ የሆነም አይደለም። ብዙ ልማቶች እየቀሩ ነው ወደ ኋላ በመንገድ ምክንያት።
የአካባቢው ነዋሪዎች የሚያነሷቸውን የመንገድ ተጠቃሚነት ችግሮችን በጊዜያዊነትና በዘላቂነት ለመፍታት እንደሚሰራ የኢትዮጵያ መንገዶች ባለስልጣን ምክትል ዳይሬክተር አቶ መሐመድ አብዱራህማን አስረድተዋል።
በአጭር ጊዜ ውስጥ መንገዱ ዛሬ በምናየው ገጽታ ሳይሆን በትክክልም በተስተካከለ፣ በትክክልም የትራፊክ ፍሰቱን በማያስተጓጉልበት መንገድ እናቶች እንዳይቸገሩ፣ ወላዶች እንዳይቸገሩ ያስፈልጋል ማየት።
የአማራ ክልል መንገድና ትራንስፖርት ምክትል ቢሮ ኃላፊ አቶ ምህረት እውነቴ የተጓተተውን የመንገድ ስራ ለማስቀጠል ከሚመለከታቸው አካላት ጋር በጋራ በመሆን ይሰራል ብለዋል።
አሁን ላይ ሆኖ መንገዱን በምናይበት ጊዜ በጣም የተጎዳ፣ አገልግሎትን መስጠት የማይችልበት condition ነው ያየነው። ህብረተሰቡም ከዞንና ከወረዳውም እንዲሁም ከኢትዮጵያ መንገዶች ባለስልጣንና ከትራንስፖርት ሚኒስቴር ጋር በመሆን በመወያየት ልዩ ትኩረት በማድረግ ይህ መንገድ የሚቀጥልበትን ሁኔታ አብረን የምናመቻችና የምንከታተል መሆኑን ለመግለጽ ነው።
የሰዓቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ የአማራ ቴሌቪዥን ዝግጅቶች ይቀጥላሉ። አቤት ከፋለ ነኝ። ጤና ይስጥልኝ።
አይ ጀግኒት፣ ጀግና እኮ ነሽ። የልጆችሽን ጤና ለመጠበቅ እረፍት የለሽም አይደል?
ምን አለሽ? ቤተሰቦችን የተመጣጠነ ምግብ ለመመገብ ስል ይኸውልሽ ክረምት ከበጋ ለፋልሻለሁ።
ማልማቱስ መልካም ነው። እጅና እግራችንን አስሮ የያዘን የውሃው ችግር ነው እንጂ። ለመሆኑ እኛ መንደር ውሃ ችግር ነው። ታዲያ እንዴት ያለ ዘዴ ተጠቅመሽ ነው ይህም ሁሉ የጓሮ አትክልት የምታለሚ?
ይኸውልሽ አዛልዬ፣ ከዚያ ላይ ያለችውን ወንዝ ከባለቤቴ ጋር ተመካከርንና ቆፈር ቆፈር አድርገን ቦይ ሰርተን ውሃው ወደ ጓሯችን እንዲፈስ አደረግን። በዝናብ ወቅት ደግሞ ከዚያ ላይ ጉድጓድ በመቆፈር ያቆርነውን ውሃ በበጋ ወቅት እንጠቀምበታለን ማለት ነው።
እስከ ዛሬ ድረስ ተሞኝቼ ስኖር ዝም ትይኛለሽ?
ነይ ነይ እመዬ፣ አዎ ሂጂ በይ። ይኸውልሽ አዛልዬ፣ እኔና እያታደሰም በጓሯችን ያለማነውን ለቤታችን የሚሆነውን አስተርፈን ሌላውን ገበያ ወጠን በመሸጥ ለልጆቻችን እንቁላሉንም ወተቱንም ስጋውን ገዝተን እናመጣና።